አንተ በጣም የምወድልህ ነገር፣ አዎ መምህር ነህ፣ ያሬድ ሙዚቃ ትምህርት ቤት ታስተምራለህ፣ ግን ከልጆች ጋር በጣም ትሰራለህ። ያንን ቋንቋ ታስተምራቸዋለህ። ሙዚቃ ለእኔ አሁን እንደ ቋንቋ ብዬ ነው የማላውቀው አንድ ቋንቋ፣ አሁን አረብኛ አልችልም አይደለ? ወይንም ማንደሪን አልችልም፣ ሙዚቃም አልችልም። ይገባኛል in a sense ደስ ይለኛል፣ እንዲሁ እደሰትበታለሁኝ እንጂ ምን እንደሚል አንዳንድ ጊዜ ላይሰማኝ ይችላል። ግን አዲስ ቋንቋ እያስተማርካቸው ነው። ከልጆች ጋር የምትሰራው ስራ በጣም ደስ ይለኛል። ልጆችን በልጅነታቸው ሙዚቃም ባለማስተማራችን ወይም ለሙዚቃ exposed እንዲሆኑ ባለማረጋችን፣ እኛም exposed ባለመሆናችን እንደ ግለሰብም እንደ ሀገርም ምን አጣን?
ብዙ ነገር እናጣለን፣ አጥተናልም። ምክንያቱም ሙዚቃ ወይም በአጠቃላይ ይሄ የጥበብ ዘርፍ ወጣቶቻችን more ዓለም አቀፍ የሆነው ስታንዳርድ ውስጥ ልናስገባቸው የምንችልበት ሁኔታ አልተፈጠረም። አሁን ለምሳሌ በዚህ በ classical ዘርፉ ላይ ስናይ የትም ሀገር ብንሄድ ተመሳሳይ ስታንዳርድ አለ። Because በየሀገሩ ያ ትምህርት ይሰጣል። ለምሳሌ ቤትሆቨን ብንል፣ ቤትሆቨን ጀርመናዊም ቢሆን አሁን የሁሉም ሀገር ንብረት ሆኗል። ሁሉም ሰው ቤትሆቨንን claim ያደርጋል። Because equally ሁሉም ያስተምራል፣ ብቃት ያላቸው ልጆች ያወጣል። እና ቤትሆቨን competition ላይ ወይ አንድ የሜክሲኮ pianist ሊያሸንፍ ይችላል። የሌላ ሰው ሀገር composer ነው ብሎ እንትን አይደለም። እና እኛ እንደዚህ እንደው ትንሽ ዓለም አቀፍ የሆነው competitive የሆነው world ውስጥ ሊያስገባቸው የሚችል background አልፈጠረልንም አለማስተማራችን። ሁለተኛ ደግሞ more creative የሆነ እድል ይፈጥራል ይመስለኛል። በትምህርቱ ላይ ያለውን ነገር መሰረታዊ የሆኑ የሙዚቃ ሂደቶችን ይዘው ልጆች በራሳቸው ደግሞ የራሳቸውን ፈጠራ ማምጣት የሚችሉበት ሁኔታን ይፈጥራል ብዬ አስባለሁ። እና ከዛም ባሻገር እንደ አንድ አስፈላጊ ነገር በህይወት ጥሩ hobby ነው ብዬ አስባለሁ። አሁን ፈረንጅ ሀገር ብትሄጂ ብዙ ሙያተኞች በሌላ field ያሉ በሙዚቃ ውስጥ ያልፋሉ። እኔ እኮ ተምሬያለሁ፣ እኔ rarely ነው የሚያጋጥመኝ ሙዚቃ አልነካሁም የሚል ፈረንጅ። እና ምንድነው at least appreciate ማድረግ ይችላሉ። ልርዳ እንኳን ቢሉ፣ ለምሳሌ ሙዚቃ በልጅነቱ ሞክሮ ወይ በሌላ field ሀብታም የሆነ ሰው አለ። ያ ሰውዬ አሁን ለሙዚቃ ላይ ብዙ contribution ያደርጋሉ። እኛ እኮ እንደው አልሞከርነውም እንጂ እንደው ቢሳካልን ኖሮ ሙዚቃ ነበር የምንፈልገው፣ እስቲ በርቱ ይላል። At least እንዲህ አይነት nation ም ይፈጥራል። ስለዚህ በጣም አስፈላጊ ነው። ከምንም በላይ ደግሞ ለሁሉም ሕፃን የተሰጠ ነው። ያው እኛም እየዘፈን እንዳደግነው ሙዚቃ ሁሉም ልብ ውስጥ አለ እና ያንን እንዲለማመዱና ራሳቸውን express እንዲያደርጉ አንድ outlet ነው፣ አንድ መድረክ ነው ብዬ አስባለሁ። እና
Yeah፣ ለነገሩ አንድ የሆነ compartment አለ፣ የሙዚቃ compartment፣ እና I think ያልተከፈተ የአንጎላችን ክፍል አለ ሙዚቃ ባለማወቃችን ብዬ አስባለሁኝ። እኔ personally ግን research ተደርጎ፣ I forgot የት እንደሰማሁት፣ ግን በጣም ብዙ የኖቤል ተሸላሚዎች በኢኮኖሚክስ እና በሳይንስ፣ በኬሚስትሪም፣ በፊዚክስ፣ በምን አሸናፊዎቹ በልጅነታቸው ሙዚቃ ተምረዋል። እንደዛ በእንትን ወጥቶ research ምንድነው data በ percentage ምናምን ወጥቶ ብዙዎቹ ሙዚቃ በልጅነታቸው ተምረዋል። እና እንትን ያደርጋል፣ የአስተሳሰብ እንትናችንንም ወሰናችንንም ምልከታችንንም በጣም ያሰፋልናል ሙዚቃ መጫወት። እና እንግዲህ I hope ትምህርታችን ውስጥ እንከተዋለን ወደፊት ብዬ አምናለሁ። ቢሆን ደስ ይለኛል። ካልሆነ ደግሞ እንደው የምንችል ወላጆችም እንደው ልጆቻችንን የተወሰኑ ኮርሶች በሙዚቃ እንዲማሩ ብናደርግ እኔ እየወሰንኩኝ ነው። እስቲ ትንሽ እንትንም በልና እንሄድበታለን ብዬ አስባለሁኝ። አሁን ደግሞ ስለ ቅርብ ጊዜ ስኬትህ እናውራ። ያው እንግዲህ የፕሮፌሰር አሸናፊ ከበደን ምሳሌነት ተከትለህ፣ የእሳቸውን ስራ አድንቀህ ወደህ፣ ስለ እሳቸውንም ዘክረህ መጣህ መጣህና ከዛ ከትምህርት ሚኒስቴር አንድ ጥሪ ቀረበልህ። የያሬድ ሙዚቃ ትምህርት ቤት ውስጥ የፕሮፌሰር አሸናፊ ከበደን የሚዘክር አንድ የሙዚቃ ቦታ እንዲፈጠር ተባለ። አዳራሽ በሳቸው ስም ሊሰየምና በጣም modern የሆነ space ተፈጠረ። ከዛ ትምህርት ሚኒስቴር ደግሞ ይሄንን ነገርማ ግርማ ይፍራሸዋ የያዘው ተባለና ጥሪ ቀረበልህ። እስቲ እና full circle ሆነ መሰለኝ አይደለ? የሆነ በቃ ገጠመልህ። እሳቸውን መዘከር በምትፈልገው ልክ እድል አገኘህ። ከዛ የስልክ ጥሪ ጀምሮ ያለውን ሂደት እስቲ እንየው።
እንግዲህ ብዙ ነገሮች ያው መነሻ አላቸውና እኔ ፕሮፌሰር አሸናፊ ከበደ እንዳልኩሽ በብዙ መልኩ የኔ role model ናቸውና እሳቸውን አንድ እንደው ሙዚቃ dedicate ከማድረግ ባሻገር በስማቸው አንድ ነገር እንዲሆን አስብ ነበር። እና እግዚአብሔር ይመስገን እንግዲህ ነገሮች መነሻቸውን በቃ መንገድ እየጠረገልኝ ሲመጣ እና ያው ትምህርት ሚኒስቴር ደግሞ በዚህ መልኩ ምንድን ነው የምታስበው ብሎ ሲጠይቀኝ እኔ በጣም በትክክለኛው ሰዓት ላይ ነው የተጠየቅኩት ብዬ አስባለሁ።
ለምን?
ለምን ጥሩ ነው። በ4 ነው 5 ዓመት ሆነኝ ቦታ ስፈልግ በቃ ራሴን የማስተዋውቅበት፣ ልጆች cultivate የማደርግበት በሙዚቃ፣ ይሄ grand piano ከፖላንድ የመጣ grand piano ለሱ ቦታ ፈልግ ነበር እና በቃ እንግዲህ ለሱ ቦታ ካገኘሁኝ ብዙ ነገሮችን ለኢትዮጵያውያኖችን ማስታወሻ እያደረኩ እሰራለሁ ብዬ አስብ ነበር እና የትምህርት ሚኒስቴር በዚህ ሰዓት ላይ ነው እንግዲህ እንደዚህ እንደዚህ ብለው ይሄንን ሀሳብ ፕሮፌሰር ብርሃኑ እና ዶክተር ሳሙኤል አንድ ላይ ሆነው ነው ያናገሩኝ እና የዛን ጊዜ በቃ ትክክለኛ የምፈልገው ነገር ተገኘ አልኩኝ እና ለእኔ መቼም እንደ ትልቅ ባለውለታ ናቸው ፕሮፌሰር አሸናፊ ከበደ። ሳይንሳዊ የሙዚቃ ትምህርት እንድንማር በንጉሱ ዘመን እሳቸው ትልቁን ኃላፊነት ወስደው በቡልጋሪያኖች ነው የተሰራልን ይሄ ሙዚቃ ትምህርት ቤት እና እንግዲህ እሳቸውን መዘከር እንደ መጀመሪያም ደግሞ የሙዚቃ ትምህርት ቤት ዳይሬክተር የሚገባቸውን ክብር አግኝተዋል ብዬ ስለማላስብ okay እንደዚህ ይሄ እድል ከተሰጠኝ በእሳቸው ሰይሙልኝ ብዬ ያ ሁሉ accept ተደርጎ ለእኔ ትልቁን ደውል የደወልኩበት ነው። የድል ደውል ማለት ነው። በእሳቸው ስም መሆኑ ያው ሁሉም ሰው የሚያምንበት ስለሆነ እሱ ተሳካ። እንግዲህ በጣም ደስተኛ ነኝ። ግን ያው እንግዲህ አዲስ ህይወት ውስጥ ነው የከተተኝ እኔን። በጣም አዲስ ህይወት ውስጥ ነው የከተተኝ። እንግዲህ ጥሩ መስመር ይይዛል ብዬ አስባለሁ።
Okay። ስለ grand piano አነሳ። ከፖላንድ የመጣ ሌላ grand piano ነው። እስቲ ስለሱ ፒያኖ በለኝ። ምክንያቱም እሱ ራሱ በጣም ትልቅ ትልቅ እዚህ ኢትዮጵያ ውስጥ መምጣቱ እንደዛ አይነት የሙዚቃ መሳሪያ ለእኛም እንደ አገር በተለይ ደግሞ አሁን እንዳልከው ትንንሽ ልጆችንም በደንብ cultivate ለማድረግ ትልቅ instrument ነው። ግን እሱ ራሱ ታሪክ አለው ፒያኖ።
ታሪክ አለው። Grand piano ትናንትና የተላከልኝ የጥያቄዎች ማስታወሻ ነበር።
እሺ፣ አዎ።
እና በህይወት ብዙ ጊዜ surprise ያደረገህ የሚል ነገር አለ እና በህይወቴ አሁንም ሌላ surprise ትልቅ የሆነልኝ ነው። ምክንያቱም ባልጠበቅኩበት ሰዓት ላይ ፖላንድ ለ recording ሄጄ ነው ያ ነገር የተሳካው። አሜሪካን ኤምባሲ ጋር የእነሱን composer ስራ record ለማድረግ እዛ ሄጄ ፖላንድ ታውቂያለሽ፣ ያው በሾፐን በ pianist በቃ የፒያኖ ታሪክ ፖላንድ ስትሄጂ ገና ከ airport ጀምሮ ኤርፖርቱ ፍሬድሪክ ሾፐን ነው። ሽቶው ፍሬድሪክ ሾፐን ነው፣ ቮድካው ሾፐን ነው፣ ሁሉ ቸኮሌቱ ሾፐን ነው። እና እዛ ሲሄድ እኔ ደግሞ በጣም special attachment አለኝ ከሾፐን ጋር።
በምን ምክንያት?
በሙዚቃው። እንግዲህ አንድ pianist ሆኖ በሾፐን የማያልፍ pianist የለም። It's በቃ must የአንድ pianist እንትን ሾፐንን ከተጫወትሽ you are pianist። ብዙ በፈረንጆቹ እንትን ላይ በጣም ስታንዳርድ እና እኔ luckily ከአስተማሪ የሚወረስኩት ይመስለኛል። እሱ the best Chopin interpreter በቡልጋሪያ እና እዛ የአሜሪካን composer ን ስራ ለማስቀረጽ ሄጄ እንዲሁ ሾፐንን ስሞክር ከዛ በኋላ ነው እንግዲህ የያማሃ company ይሄን እንትን አድርገው እንዴ ሾፐንም ትጫወታለህ? አዎ። ከዛ ያው ሙዚቀኞቹ በጣም እንትናቸው circle ኣቸውን ብዙ ስለሆነ የእኔ contact person እነዚህን የ company ሰዎች አግኝቶ ይሄ ሰው እኮ አፍሪካ ውስጥ ሄዶ ጥሩ ሞዴል ሊሆንልን ይችላል ብለው ደግሞ እኔ ብዙ አወራሁ። Grand piano ብዙ ህልሜ ነበር። እንደው አሁን ዘግይቼ ይሆን እንዴ already እያልኩም ሳስብ ነበር። ግን መጨረሻ ላይ በቃ symbolic የሆነ ይሄ ሎጂስቲክ ምናምን ከፍለህ ይህን ፒያኖ ይዘህ ትሄዳለህ ተባለ። በጣም የማላስበው እንግዲህ በጣም ውድ የሆነ ዋጋ ያለው ፒያኖ ነው እና እንግዲህ እሱ መጣ። ከዛ በኋላ ነው ደግሞ እንግዲህ
እሱ ሲመጣ ግን ልክ እንደ መጀመሪያው ፒያኖ አሁን ይህንን ሴት ነው የማስቀምጠው የሚል ሀሳብ አልመጣብህም?
አሁን ያው ተዘጋጅቼም ነበር።
የልብ ልብ ተሰምቶሃል። አሁን
እንትኑም ቀላል ነበር። ይሄ customs process ኡ ብዙ እንደ በፊቱ አላስቸገረኝም። ከመጣም በኋላ በእርግጥ ያው ያለ ቦታው ነው ያለው አሁንም ቢሆን ቤት ውስጥ፣ ምክንያቱም ለ600 እና ከዛ በላይ ላለ audience የሚሆን grand piano ነው፣ concert grand piano ነው። እና ግን በቃ ምን አይነት ደስታ እንደተሰማኝ ልነግርሽ አልችልም። በቃ በምንም ልገምተውም አልችልም። እና የእግዚአብሔር እንትን መሰለኝ፣ በቃ ሁሌ ምኞቴ ስለነበር grand piano በሰዓቱ በሚያስፈልገኝ ሰዓት በህይወት እያለሁ አመጣልኝና
ተመስገን። Wow፣ excitement ህን እያየሁኝ አሁን ራሱ እያወራህ ሄድክ እዛ ቦታ ላይ ሲሰጡ ሲነግሩህ እና ህልምህ ሲሳካ እና እኔ ራሱ ተሰማኝ የሆነ ውርር አለኝ። እንደዛ አይነት ምኞት ሲሳካ በቃ ለእኛም ነው ለሀገርም ነው።
በትክክል
ከዛ ደግሞ አሁን እንዳልከው አዳራሹም ተገኘ። ግን እንትን ውስጥም ልትገባ ነው አሁን፣ ምክንያቱም ዳይሬክተር ነህ የዛ ቦታ እና management ውስጥ ልትገባ ነው፣ leadership ውስጥ ልትገባ ነው። አርቲስቶች ደግሞ ብዙ ጊዜ እነዚህ የ creative ሰዎች ደግሞ management ውስጥ ትታማላችሁ።
አንችልበትም።
የእናንተ እጣ ፈንታ አይደለም እና አይበታትንህም ግርማ? ከ creative ነገር አንተ create የምታረግ ወይም ሙዚቃ የምትፈጥር፣ ሙዚቃ የምትሰራ፣ ከዛ ሙዚቃ የምታስተምር ሰው ነህ። አሁን እዚህ ጋር ደግሞ ሌላ ስራ ውስጥ management ውስጥ ምን ውስጥ ልትገባ ነው እና እኔም ትንሽ ሰጋሁ እንዳትበተንብኝ፣ ከዛ energy focus ህ ከዛ ውስጥ እንዳይወሰድብኝ። ምን አሰብክ ስለሱስ?
በጣም በጣም ጥሩ ስጋትም ነው፣ የመቆርቆር ስጋት ነው። ልክ ነሽ በጣም እኔም እዛ ስሜት ውስጥ ነው ያለሁት። የሚገርምሽ በጣም እንግዲህ አንድ 6 ወር ምናምን አልፎታል። ትንሽ ጥያቄ ምልክት ውስጥ ያለ ትልቅ ጥያቄ ምልክት እንደዚህ በቀይ የሚበራ እና ግን መሰረት ማስያዝና administration ኑን በሚያውቁት ሰዎች professional በሆነው መልኩ ከበስተጀርባ እየረዳሁኝ ይሄኛውን ግን ሌላውን administration ኑን እንደው ልምዱና እውቀቱ ባላቸው ሰዎች መሆን አለበት ብዬ አስባለሁ። እንዳልሽው ነው። ለአንድ የመድረክ ሰው ከባድ ነው። Perform ማድረግ ወይንም ዳይሬክተር መሆን ፍጹም የተለያዩ ነገሮች መሆን አለባቸው። ምክንያቱም ዳይሬክተር ስትሆኚ ብዙ ኃላፊነት አለ።
Manage ማድረግ አለ፣
Administration አለው፣ ፋይናንስ አለው፣ human resource leadership አለ፣ ምኑ አለ እና ከ creative ከ art ያወጣህና ሌላ stream ውስጥ ነው የሚከትህ።
አሁን በጣም እያሰብኩበት ነው ነገሮችን ትንሽ settle ለማድረግ ሞክርና እንግዲህ በራሱ መሄድ ሲጀምር በቃ ሙያው ላይ ብቻ ባሉት ሁኔታዎች ለመርዳት ነው እንግዲህ እኔ የማስበውና በእርግጥ በቃ በህይወታችን ሁሌ ምዕራፎች አሉ፣ አዳዲስ ምዕራፎች የሚመጡበት እና እነዛን የግድ ተቀብለን በሚያስፈልገው መልኩ ማስተናገድ ተገቢ ነው።
ግን ከዚህ space ወይም ከዚህ institution ጋር በተያያዘ የምታከብራቸውን ሰው የፕሮፌሰር አሸናፊ ከበደ ልጆችን፣ ቤተሰቦችን እንድትተዋወቅ ሆንክ።
በጣም።
ከነሱ ጋር ጥሩ ግንኙነት እንዲኖርህ ቤተሰብ እስከ መሆን ድረስ ደረስክ።
በጣም።
እስቲ ስለ እነሱ ትንሽ ንገረኝ።
በጣም።
ባገኛቸው ደስ ይለኛል። እንግዲህ አንዱ ህልሜ እኔም እነሱን እንግዳ አድርጌ ስለ በራሳቸው በጣም ትልልቅ ቦታ የደረሱ ባለሙያዎች ናቸው on their own right፣ ግን ደግሞ ስለ አባታቸውም እንደ አባትም ስለሚያውቋቸው እንግዲህ አንድ ቀን አወራቸዋለሁኝ ብዬ አምናለሁ። ግን እስከዛ ድረስ እስቲ ስለ እነሱ ንገረኝ። ከዛ ስለተሰማቸው ሁኔታም አጫውተኝ።
እኔ እንግዲህ ያው እዚሁ አሁን አዲሱ position ላይ ነው እንግዲህ ይሄ ሁሉ የሚያጠነጥነው እና በጣም ካስደሰተኝ ነገር አንዱ ይሄ ነው። የፕሮፌሰር አሸናፊ ከበደ አንደኛ በስማቸው አንድ ተቋም መኖሩ፣ ሁለተኛ እነሱን contact ለማድረግ ሞከርኩ፣ ተሳካልኝ፣ እነሱንም አገኘኋቸው እና የተሰማቸው ደስታ ልነግርሽ አልችልም። ምክንያቱም ከዚህ በፊትም follow up ያደረጉ ነበር። የእኔ አንዳንድ interview ዎቼን ከዛሬ ስንት ዓመት በፊት ደርሶኛል። እንደውም አባታችንን ሁሌ ስሙን ስለምታነሳ እናመሰግናለን የሚል ኢሜይል ሁሉ መጥቶልኝ ነበር። ባላቸው ማስታወሻ የተረሱ ነገር ስሜት ነበር የሚሰማቸውና ይሄ አሁን ልክ እንደ አዲስ መወለድ ነገር ነው የሆነላቸው ለአባታቸውና በጣም በጣም የሚገርም ደስታ ነው የተሰማቸው። አገር ውስጥ ሁሉ ሊመጡ ነበር። የአውሮፕላን ትኬት ከፍለው ሆቴል ሁሉ book አድርገው እዚህ የነበረን ቀናቶች ሲቀያየሩብን በዛ መምጣት አልቻሉም። ግን በኋላ እግዚአብሔር ሲያሳካው እኔ June ላይ ካርኔጊ ሆል ኮንሰርት ነበረኝ። እሱን ለመከታተል ከፍሎሪዳ መጥተው ኮንሰርቱ ላይ እኔም በተገቢው acknowledge አረኳቸው እና አዳራሽ ውስጥ ሲያለቅሱ ነበር አሉ እንደውም። እና እኔ በእውነት ይሄ ልክ ገና ከመጀመሩ ትልቅ እድል ነው ያጋጠመኝ ማለት እችላለሁኝ። አለ አይደለም እሳቸውን ማሰብ መቻሌ፣ ልጆቻቸው እንዲህ አይነት ስሜት ውስጥ መግባታቸው እና በጣም ዛሬ ደግሞ ready ይህን ነገር ለመርዳት ተቋሙን በስማቸው scholarship fund ለመስጠት ለተማሪዎች በቃ ከራሳቸው የመጣ ሀሳብ አለ እና ያ መፈጠሩ በጣም በጣም ነው ደስ ያለኝ እና እግዚአብሔር ይመስገን። እንግዲህ መልካም ነገር ምን ጊዜም ቢሆን ወድቆ እንደማይቀር ነው የተረዳሁት።
እውነት ነው። አዎ፣ እንግዲህ ከዚህ በኋላ I know ብዙ ነገሮች እንዳሰብክ አውቃለሁኝ። ከነዛ መሀል አንዱ እንግዲህ አንድ ትልቅ ኮንሰርት ፕሮፌሰር አሸናፊን በደንብ የምታከብሩበት እና እዛ ላይ እነሱም መጥተው እንዲህ የሆነ ነገር የምናይ ይመስለኛል። ስለዚህ ያኔ እናገኛቸዋለን። ግርማ ይፍራሸዋ ፋውንዴሽን ለምን ተቋቋመ? ምን አስበህ አቋቋምከው?
እንግዲህ ፋውንዴሽኑን ተቋቁሟል፣ ግን በመሀል ይሄ ፕሮጀክት መጥቶ ያንን ለጊዜው ይዤዋለሁ። ግን ሳስበው ግርማ ይፍራሸዋ ፋውንዴሽን ብዬ ይሄንን ለማቋቋም የተነሳሁት ያው የልጆች ፕሮግራም ለማካሄድ ነው። ትልቁ ሀሳቤ በቃ በዚህ እኔ እንደ ምናልባት እንደ role model ሆኜ ወጣቶች ላይ ለመስራት ያለኝን በተለይ በ expat community ው ላይ ያለኝን እውቅና ወደ ልጆች ጥቅም እንዲውል አለ አይደል፣ በ foundation መልክ ሆኖ የኢትዮጵያ ወጣቶች መረዳት የሚችሉበትን በር ለመክፈት እና more ይሄ የሙዚቃ እንቅስቃሴ ላይ ትልቅ አቅሜን እዛ ላይ ለማፍሰስ የተነሳውበት ነው። ግን ያው በመሀል ይሄኛው ፕሮጀክት ሲመጣ ያኛውን ያዛረኩት አለ። Foundation ኑ ተከፍቷል። እንትን አድርጌያለሁ። እንግዲህ ወደፊት ምናልባት እድሜህ ገና ነው ሊሆን ይችላል። እንግዲህ እግዚአብሔር ሲነግረኝ።
እሱ ገና ነው።
Foundation ብዙ ጊዜ
እንጸልያለን። Okay። ወጣቶች ላይ በጣም ልትሰራ ታስባለህ። ቅድምም ትንሽ ጠቀስ አድርገነዋል። ግን አንድ እንደ ምሳሌ የወሰድከውና በቅድም ከቀረጻችን በፊት ያነሳህልኝ ነገር አለ፣ interesting ሆኖ ስላገኘሁት እንደው ብታወራው ብዬ አሰብኩኝ። የቬንዙዌላ ተሞክሮ አለ። እስቲ ምንድን ነው ያ ተሞክሮና ከዛ ወደኛስ ብናመጣው እንዴት አድርጎ ይጠቅመናል? እስቲ ስለሱ ትንሽ ንገረኝ።
እንግዲህ ምንድን ነው የቬኔዙዌላ ተሞክሮ፣ ብዙ በተለይ በአጉል ሱስ የተጠመዱ ወጣቶችን እንዴት በ art አሸንፈን ሌላ ስብዕና ይዘው እንዲወጡ እንዴት እናደርጋለን ከሚል የተነሳ ነው። ብዙ ይሄ የ drug ወይንም የተለያየ ሱስ ውስጥ ያሉ ወጣቶችን ወደዚህ ወደ ሙዚቃው አምጥተው እንደ more ይሄ self expression አላደ ሙዚቃ ተምረው በሙዚቃ መሳሪያ ራሳቸውን መግለጽ የሚችሉበት፣ ይሄ የአንድ ነገር accomplish ማድረግ አለ አይደል? ብዙ ጊዜ ተስፋ የሚቆርጡ ልጆች ናቸው መንገድ ላይ ወጥተው አጉል ነገር ውስጥ እንትን የሚሉት እና ግን ማከሚያ፣ አዎ።
ማከሚያ እንዲሆን አይነት።
እና ያ ተሞክሮ በጣም በጣም ዓለም ላይ ትልቅ ውጤት አመጣ። ኤል ሲስቴማ ይባላል።
ኤል ሲስቴማ።
እና በየሀገሩ ያን ሞዴል ወስደው በየሀገሩ ይጠቀሙበታል። እና እኔም እዚህ ሀገር አሁን ያንን አስባለሁኝ። ወጣቶች ተሰባስበው አብሮ በተለይ ይሄ ሲምፎኒ ሙዚቃ አብሮ የመስራት የሚገርም ውህደት ነው የሚፈጥረው። የሚገርም ውህደት፣ normal የሆነ በቃ ህይወታችን ላይ ያለን ሂደት በሰለጠነ መልኩ ሙዚቃ ላይ ታገኘዋለሽ። የመደማመጥ፣ የመከባበር፣ የቅደም ተከተል የማወቅ ሙዚቃ ላይ ስትጫወች እና ያን እና accomplish የማድረግ እና ያንን ነገር ለኢትዮጵያ ወጣቶች ጥሩ ምሳሌ ሊሆን የሚችል system ነው ብዬ ስላሰብኩኝ እዚህም ካሉ የቬኔዙዌላ ኤምባሲ ሰዎች ጋር እየተነጋገርኩ ገረማቸው። እንደውም እንዴት አወቅከው ይሄንን? እና እንግዲህ ጥሩ ጥሩ support ማገኝበታለሁ ብዬ አስባለሁ። አንዱ ከአሸናፊ ከበደ ማዕከል ጋር አጣምሬ ላስኬደው የምፈልገው የልጆች ፕሮግራም ኦርኬስትራ አሸናፊ ከበደ፣ ያው እንግዲህ እሳቸው የሚታወቁት በኦርኬስትራ ስለሆነ በስማቸው የተሰየመ የልጆች በኤል ሲስተማ ውስጥ ያለ ፕሮግራም አድርገን እንትን ለማቋቋም አስባለሁ።
ውይ፣ በጣም በጣም ትልቅ ሀሳብ ነው። በጣም ደስ የሚልም ነው። ስለ ሲምፎኒ ትንሽ ነገርከን እና በጣም ብዙ ዲስፕሊን አለው ውስጡ፣ ብዙ ስለ ህይወት የምንማርበት ነው አልክ። ስለ ኦፔራ ደግሞ እስቲ ትንሽ ንገረኝ። ለምን ይሄን ጠየቅኩ መሰለህ? እኛ ብዙ ታሪኮች አሉን። አሁን ኦፔራ አንዳንዴ አያለሁኝ፣ ግን ባይገባኝም፣ ቃላቱ ባይገባኝም ስሜቱ ይሰማኛል። የሆነ ታሪክ አለው ከዳንሳቸው፣ ከድምፃቸው፣ ከሙዚቃው የሆነ ከፍ ዝቅ ከፍ ዝቅ የሚል ነገር ይሰማኛል ቋንቋው ሳይገባኝ። እኛ ደግሞ በጣም ብዙ ታሪክ አለን። Storyteller ነን። በግልም በ community ም በሀገርም የተለያዩ narratives አሉን እና እንደው ይሄ ነገር ኦፔራ መሆን ይችል ይሆን እያልኩ አንዳንዴ አስባለሁኝ የሆኑ ታሪኮችን። በኦፔራ ውስጥስ ምንን እንማራለን? ምንን እንረዳለን? ምን መንገር እንችላለን? እኛስ ምን ብንሰራበት ኢትዮጵያ ውስጥ ኦፔራዊ ነገር እንዴት እንስራ? ወይ ተሰርቷል ወይ ላላቅ ስላላወቅኩኝም ሊሆን ይችላል። እስቲ ትንሽ ስለሱ በለኝ።
እንግዲህ ኦፔራ ትልቁ form ነው። አንድን musical የሆነ ነገር ለመግለጽ ትልቁ form ነው። ከሙዚቃውም አልፎ ድራማን አንድ ላይ combine ያደረገ musical drama ነው። ሰፋ ባለመልኩ ማለት ነው። በትልቅ ሜዳ ላይ የሚቀርብ ነው እና ኦፔራ ለኦፔራ ስራ የሚሆኑ ብዙ ሀሳብ ያላቸው ወይም ብዙ ታሪኮች አሉ ኢትዮጵያ ውስጥ።
በጣም።
ምንም ጥያቄ የለውም። በጣም ብዙ የበሰሉ ነገሮች አሉ። ግን ያው ያንን ማካሄድ ቅድም እንደተነጋገርነው ትንሽ ትምህርታዊ የሆኑ ዝግጅቶችም ያስፈልጉናል። ለምሳሌ ጥሩ ኦርኬስትራ ያስፈልጋል ከበስተጀርባው፣ ጥሩ opera singer ኦች ያስፈልጉናል። የግድ የፈረንጆቹንም ላይሆን ይችላል፣ ግን more standard ኡን የጠበቀ ታሪክ እየተረኩ ማዜም ማለት ነው opera singer ኦች። እና ያን የዛ ስልጠናውን ብዙ የለንም እኛ vocal ላይ ብዙ ገና deep አልሄድንበትም ብዬ አስባለሁኝ፣ በዚህ level ለማቅረብ ማለት ነው። እና ግን ስታያቸው የኦፔራ ስራዎች ለምሳሌ ኦቴሎ ወይንም Romeo and Juliet በሙሉ በኦፔራ ተጽፈዋል። እኛ አሁን ለምሳሌ ምንድን ነው የአዲስ አለማየሁ ፍቅር እስከ መቃብር አሁን ኦፔራ ስራ መሆን የሚችል ነው።
ይችላል።
ቴዎድሮስ ቲያትሩ ራሱ ኦፔራ መሆን ይችላል። እና
Even ከጋሽ ጸጋዬ ገብረመድህን ግጥሞች ራሱ ብንነሳ በጣም ብዙ ግጥሞች አሉ፣ በደንብ እንደዛ መሆን የሚችሉ ብዙ ድርሰቶች አሉ። እነሱን አስቤ ነው። ከዛ ደግሞ ታሪካዊ ነገሮች አሉ። የከሌ ታሪክ የከሊት ታሪክ እያልን የተባልን የተማርናቸውም ነገሮች በጣም መሆን ይችላሉ። አሁን አይዳ ተሰርቷል።
አይዳ አለ በቬርዲ።
የሚገርም እሱ አሁን የ stage ኡን፣ የ light ኡን፣ የሙዚቃውን፣ የምኑን ስትመለከት እንዴ ትላለህ። በቃ እሱን አይቼ ነው አቤት ኢትዮጵያ ውስጥ ሊሰሩ የሚችሉ ነገሮች፣ ታሪኮች ብዛታቸው ያልኩት ራሱ።
በጣም በጣም ይሄን ለማድረግ እንዳልኩሽ ነው ብዙ ገና በየ field ኡ ጥበበኞች ያስፈልጉናል። አሁን በመሳሪያ ተጫዋችነት እንኳን ብታይ በጣም limited በሆነ የሙዚቃ መሳሪያ ላይ ነው ብዙዎቻችን ያለ ነው። ለምሳሌ በ string ብዙ ሰዎች ያስፈልጉናል። በቫዮሊን፣ በ cello፣ በ double bass፣ በ brass፣ trombone፣ trumpet፣ saxophone እነዚህ በብዛት ያስፈልጉናል። Woodwind በተለያየ ብቻ የሙዚቃው እንትን ላይ በ percussion አሁን ኦፔራ ላይ percussion በጣም እንትን ነው። ይሄ timpani፣ በ xylophone የተለያዩ ብቻ የሙዚቃውን እንትን ሰፋ ሊያደርጉ የሚችሉ የሙዚቃ መሳሪያዎች ጥናቱ ብዙ የለንም። በጣም በተወሰነ አቅጣጫ ላይ ነው ያለ ነው እና እሱን ለማዘጋጀት የግድ የሙያተኛ ብቃትም ያስፈልገናል። በቂ እንደው በየ field ኡ በቂ ሰዎች ያስፈልጉናል። በ light ም እንዳልሽው በ sound engineering everything አንድ ላይ የተያያዙ ነገሮች ናቸው እና ያንን ማድረግ ይኖርብናል። Plus ያው እንግዲህ ከአቅምም ጋር የሚካሄድ ነው። አንድ ኦፔራ produce ለማድረግ በጣም ረጅም ጊዜ ይፈጃል እና ያ እንግዲህ ከ resource ም ጋር የተካሄደ ነው፣ የተገናኘ ነው። ብዙ ድጋፍ ይፈልጋል እና እኔ አሁን ኤል ሲስቴማን እንደው እንትን ባደርግ የገንዘብ እጥረት እንዲኖርብኝ አልፈልግም። በቂ በጀት ኖሮ ገንዘብ እየተከፈላቸው የትም ሳይሄዱ focused በቃ ለአመትም 2 አመትም train እየተደረጉ የሚቆይ ኦርኬስትራ ነው የምፈልገው እንጂ ለህይወት እየተሯሯጡ የሚሆን የሚሰራ ስራ አይደለም። በጣም dedication ይፈልጋል እና ያንን እንግዲህ በሂደት እናመጣዋለን ብዬ አስባለሁ። ለዚህ ነው እንደው በጣም ልጆች ላይ መሰራት አለበት ብዬ አስባለሁ።
አዎ፣ በጣም። አንድ ሰው ኢትዮጵያ መጣ፣ ጎበኘ። ከዛ በአክሱም በጣም fascinated ሆነ። ከዛ በኋላ score ጻፈ፣ ተጫወተው። ከዛ በአጋጣሚ ስላንተ አወቀ፣ contact አረገ፣ score ኡን አምጥቶ ሰጠ።
ስለ እሱ ሰውዬ ትንሽ እናውራ።
በጣም የሚገርም ነው። እንዴት እንዳገኘሽው ገርሞኛል።
ስፈለፍል ነበር፣ ብዙ ነገር ፈልፍለናል።
በጣም ጥቁር አሜሪካዊ composer ነው። In person ም አግኝቼዋለሁ። መጀመሪያ እንደውም ይከታተለኝ ነበር። በቃ የማህበራዊ እንትን ላይ ይከታተለኝ ነበርና አሜሪካ ስትመጣ እባክህን እንገናኝ ብሎኝ ነበርና ተገናኘን። ያው ወጣ ገባ አልነበር አሜሪካም እና ምንድን ነበር ርዕሱ? በአክሱም ላይ ነው። ብቻ እዛ አክሱምን ሲጎበኝ የተሰማውን ስሜት ነው የጻፈው እና ትንሽ እንደው የኢትዮጵያ እነዚህ ቅኝቶች በደንብ ያሉበት ነው። ትንሽ ከዘመናዊ የ composition እንትን ጋር አዋህዶት ነው የሰራውና ስሰማው በቃ ማመን ያቃተኝ እና በአንተ ብትጫወተው ብሎ እንደውም አሜሪካን ሀገር ራሱ perform አድርጌዋለሁ። አለ እንደውም ዩቲዩብ ላይ፣ የት ነበር፣ ሳን ፍራንሲስኮ ኮንሰርቴን ሙሉን record አድርገውት ዩቲዩብ ላይ አለ እዛ።
Okay፣ link ኡን እናስቀምጠዋለን ከዚህ ቪዲዮ ስር። ሰዎች እንትን ላይ ምንድን ነው የ podcast note ኡ ላይ ስናስቀምጥ link ኡን የምናስቀምጠውና ተመልካቾቻችንም አድማጮቻችንም እንዲያገኙት ይሆናል።
በትክክል፣ አዎ። እና በጣም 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 ነው የገረመኝ በእውነት። ከዛ መጥቶ እንደው አክሱምን አስቦ በዛ ዙሪያ ሙዚቃ መጻፍ ቀላል ነገር አይደለም እና በጣም appreciate አረኩት።
ለአንተም አምጥቶ መስጠቱ።
ለእኔም ሰጠኝ። አሁን really part of my repertoire። ያው አንዳንዴ የተወሰነ ጊዜ እንተወውና ደግሞ በሚያስፈልግ ሰዓት አውጥተን እንጫወተዋለን እና ትልቅ አጋጣሚ ነው እሱንም እና ትልቅ composer ነው የሚገርምሽ፣ በጣም ትልቅ composer ነው። እንደዚህ አሁን ለኦፔራ ለምን ሁሉ ሙዚቃ የሚጽፍ ነው። ትልቅ symphony orchestra።
Wow።
Thank you ስላነሳሽው።
አዎ፣ በጣም ብዙ ነገሮች አወራን። ግርማ፣ በጣም በጣም ደስ ብሎኛል። ምክንያቱም ያንተን ስራ ያንተን ጉዞ ብዙ እመለከት ነበረ። Actually ከአንተ ጋር የመጀመሪያ encounter ኤ in person እንደዚህ በደንብ ባንተዋወቅም ሸራተን ስትጫወት grand piano ላይ መሀል ላይ ሄደህ ትጫወት ነበረ አመሻሹ ላይ እና ያኔ እዛ ሰራ ነበረ። ግማሽ ቀን አንዳንዴ በሳምንት የጠዋት ሆናለሁኝ፣ አንዳንዴ ማታ ሆናለሁ። Bookshop ውስጥ እሰራለሁኝ እና ፒያኖ ስትጫወቱ በጣም ነበር ደስ የሚለኝ። ማታ አሁን ማታ በጣም busy ሲሆን አንዳንዴ እንደውም እናደዳለሁ፣ ምክንያቱም ሙዚቃዬን ይረብሽብኛል። ለእኛ በጣም ይሰማን ነበር እና አንዳንዴ ንሽጥ ሲያደርገኝ ራሱ የሱቁን በር ገርበብ አደርግና ሄጄ እንደዚህ ጮልቄ አያችሁና ከዛ ተመልሼ መጥቼ ሰማችሁ ነበር። ለዛ ነው ያልኩት scene ኡ በጣም ተቀይሯል ከሸራተን መከፈት በኋላ space ኦች፣ እነዚህ አዳራሾች፣ ከዛ ደግሞ ሙዚቀኛ ጓደኞች ነበሩኝ። እኔ ኮሜርስ ነው የተማርኩት፣ ግን ኮሜርስ ሆነው ሙዚቀኛ ጓደኞች ነበሩኝና የእነሱ ጓደኞች ደግሞ ያሬድ ሙዚቃ ትምህርት ቤት ይማራሉ። ያንተ ተማሪዎች ነበሩ። So አንዳንድ ጊዜ እነሱ practice ሲያደርጉ ምንም አያቸው ነበረ። ስላንተ ማወቅ፣ መስማት፣ ስራህን ማየት የጀመርኩት በ90ዎቹ መጨረሻ በፈረንጆቹ ከ97 98 ጀምሮ ነው። So ከዛ ጊዜ ጀምሮ ስራህን እከተለዋለሁኝ እና ዛሬ ራሱ እንግዳዬ እንደምትሆን ከወሰንን በ team ነው የምንወስነው ማን እንግዳ ይሁንና እንግዳዬ መሆን ይሁን ግርማ ይምጣ ሲሉ እርግጠኛ ናችሁ ብዬ ነበር። ምክንያቱም አንዳንዴ በጣም idle ሆነ የተቀመጠ ሰው አገኛለሁ ብለህ አታምንም እና አንተ እመጣለሁ ብሏል ስባል በጣም ነው ደስ ያለኝ። ከዚህ ሁሉ በላይ ግን ደስ ያለኝ ያንተ ስራዎች ብዙ ቦታ በትንሽ በትንሹ ታወራቸዋለህ፣ ግን በጣም ብዙ ሰፊ interview ብዙ ጊዜ አታረግም እና ይሄን ሁሉ ታሪክህን compile አድርገህ እንድታወራ እድል ስለሰጠኸኝ ሁሉ በጣም ነው ደስ ያለኝ። So ግርማ ስለመጣህ በጣም አመሰግናለሁ። ይሄን ሁሉ ያልኩት ለዛ ነው።
ገብቶኛል ገብቶኛል። እኔም ትልቅ አክብሮት ነው ያለኝ። በተለይ ለዚህ ላጨኝ ሰው አውቀዋለሁ። ለአቶ ዳንኤል በጣም ትልቅ አክብሮት ነው ያለኝ። ያው ለስራዬም ካለው ትልቅ ክብር አንጻር ምን ነው እኔንም ያው ወደ እናንተ አቅርቦ እንግዲህ በውሳኔ እኔን እንድታገኙኝ የሆነውና በጣም ደስ ይለኛል። ምክንያቱም ትልቁ ነገር እንደዚህ በትክክል ከበስተጀርባ ያሉትን ሂደቶች ለሕዝብ ለማሳወቅ ማሰብ አንድም ኃላፊነትን ከመወጣት ይመስለኛል። ምክንያቱም እንዲሁ እንደው interview ለማድረግ ብቻም ሳይሆን ትክክለኛውን ታሪክ ለሚጠቀመው ሕዝብ፣ ለወጣቱ እንዲደርስ የማድረጉ ኃላፊነት ቀላል አይደለም እና እኔም ትልቅ አክብሮት ነው ያለኝ። Thank you።
Thank you. So አሁን ወደ መጨረሻው ክፍል መጣን። የመጨረሻው ክፍል ላይ የምጠይቃቸው ጥያቄዎች ብዙ ሁሉም እንግዶቼ ሲመጡ የምጠይቃቸው ናቸው እና እነሱ ደግሞ የበለጠ አንተን ትንሽ ገባ ብለን ደግሞ የቀረን ነገር ካለ እንድናውቀው ነው። ኦ ከዛ በፊት ግን ስለ ቤተሰቦች ትንሽ እናውራ። ሶስት ልጆች አሉ፣ ባለትዳር ነህ። ስለ ልጆች፣ ስለ ባለቤትህና ከአንተ ስራ ጋር ስላላቸው ምንድን ነው አስተዋጽኦ እስቲ ስለሱ ትንሽ እናውራ።
አዎ፣ እንግዲህ ያው ቤተሰብ ደስተኛ ነኝ። ሶስት ልጆች አሉኝ። ባለቤቴም ስራ ላይ ነች እና ያው አይ፣ አይደለም።
የ art ስራ ላይ ነች? አይደለችም። ብዙ ጊዜ አርቲስቶች እንዴት ነው ከአርቲስት አይደለም እንዴ የምታገቡት?
አዎ፣ አይ እኔ እዚህ ላይ እድለኛ ነኝ። እንደው ትንሽ ከ field ኤ በሌላ መልኩ ደግሞ የኔን ሂደት ሊከታተል የሚችል ሰው መኖሩ ጥሩ ነው። Balance ያደርጋል ብዬ ስለማስብ እና ብዙ ነገር ያው የቢሮ ሰው ነች እሷ። ብዙ ብዙ የሌለኝም part ደግሞ ከዛ እማራለሁኝ እና በጣም supportive ነች። ያው የሚያስፈልጉኝን communication ኦችን በሌላ መልኩ እኔን manage ከማድረግ ጀምሮ ብዙ ትረዳኛለች እና በዛ በጣም ደስተኛ ነኝ። ያው ልጆቼም እንግዲህ በአጋጣሚ ሁለተኛው በተለይ ወደ ሙዚቃው ትንሽ እያደላ ነው አሁን።
ስንት ስንት ዓመታቸው ነው?
ትልቁ 19 ዓመት ሆኖታል። እሱ አሁን ዩኒቨርሲቲ ሁለተኛ ዓመት ገብቷል። ሁለተኛው አሁን ዘንድሮ ይጨርሳል፣ 17 ዓመቱ ነው። ሶስተኛዋ 13 ዓመቷ ነው።
ሁሉም ሙዚቃ ይጫወታሉ?
ሁለቱ ወንዶች፣ ሴቷ ገና ከርቀት ነው እና ጥሩ ነው። ሁለተኛው እንደውም አሁን በቀደም የነበረኝ ኮንሰርት ላይ participate አድርጓል። እሱ ተጫወተ።
አብሮ ተጫወተ። Wow! ወደ ምን ያደላል? ወደ የትኛው መሳሪያ እያደላ?
ፒያኖ።
ፒያኖ ነው እሱ።
ፒያኖ እና ጥሩ ይዟል። እንግዲህ እግዚአብሔር ይሁነው።
አሜን አሜን። Okay፣ የእነሱንም እንግዲህ ያለፈው የአሁኑ አምልጦኛል፣ አልነበርኩኝም። የሚቀጥለው ላይ ደግሞ እስቲ አያቸዋለሁ አባትና ልጅ ስትጫወቱ። አሁን ወደ rapid fire questions እንምጣ። ግርማን በሶስት adjectives ወይም መግለጫ ቃላት ግለጸው ብትባል ምን ቃላትን ትጠቀማለህ?
እኔ ለራሴ optimistic ነኝ። የሆነ ባመንኩበት ነገር ላይ በጣም እሰራበታለሁ። Perfectionist ነኝ። እፈልጋለሁ በቃ ያንን ነገር፣ ያመንኩበትን ነገር በደንብ እስከ መጨረሻው ለማሳካት እጥራለሁኝ። ሌላው በጣም እንዴት አድርጌ ልግለጸው? ሶስተኛውን ተወዳዳሪ ነኝ ብዬ አስባለሁ። ፉክክር፣ ከራሴ ጋር ፉክክር አደርጋለሁ። በቃ achieve ለማድረግ ፉክክር አደርጋለሁኝ እና ይሄ ተስፋ የመቁረጥ ምናምን ስሜት የለኝም። እንግዲህ እንደው I don't know መልሼ እንደሆነ።
በጣም መልሰኸዋል። በጣም የእስካሁን ያወራኸኝ ነገሮች በሙሉ በእውነትህ ነው። በእነዚህ ሶስት ነገሮች ይጠቃለላሉ።
More ባመንኩበት ነገር ውስጥ self disciplined ነኝ። በዲሲፕሊን ለመሄድ እሞክራለሁ ያመንኩበት ላይ እና አልለቅም አንዴ ከያዝኩት።
በጣም ትልቅ አሁን ላለህበት እንትን ያበቃህም ይመስለኛል። ምክንያቱም በደንብ አድርገህ ስለያዝከው ነው። እልህ እልህ በጣም እልህኛ ነህ።
እልህ፣ አዎ፣ እልህ።
Good። እስከ ዛሬ ድረስ ከሰጠሃቸው ስጦታዎች ብዙ ደጋግመህ የሰጠኸው ስጦታ ምንድን ነው?
ስጦታዎች ለማንኛውም?
ለማንኛውም ሰው ሊሆን ይችላል። አዎ።
እንግዲህ እኔ እስካሁን አበባ በጣም የውጤት ምልክት ነው። ብዙ ጊዜ ከኮንሰርቴ እንኳን በኋላ በክፍያም እንኳን ቢሆን አበባ ካላየሁኝ በቃ successful የሆንኩ አይመስለኝም እና አበባ ለሰው ስሰጥ እወዳለሁ። Plus ደግሞ የኔ የራሴን ስራዎች ሲዲዎቼን ለሰው ስሰጥ በጣም ትልቁ more attachment ፈጥራለሁ ብዬ ስለማስብ በዛ ነው እንግዲህ።
Okay፣ አበባ። በህይወት እስከ ዛሬ ድረስ expect ያላረከው ስጦታ የተሰጠህ ቅድም ነግረኸኛል። ፒያኖ አለ። ሁለቱም ፒያኖዎች I think በጣም ያላሰብካቸው ስጦታዎች ናቸው። ሌላ ያላሰብከው ስጦታ ተሰጥቶሃል? እንደው wow ብለህ ያልከው?
ለመጀመሪያ ጊዜ ቅርብ ጊዜ ሙዚቃ ትምህርት ቤት አብሮኝ የተማረ ጓደኛዬ ፎቶዬን ከ social media ላይ ወስዶ በ frame በደንብ አሰርቶ ሰጥቶኛል። ምናልባት ለእኔ አንደኛ አብሮኝ ስለተማረ ያን ያደርጋልን ብዬ አላሰብኩም እና ስገልጠው በቃ ማታ ነው ሊሄድ ሲል፣ ወደ አገሩ ተመልሶ ሊሄድ ሲል ይችን ስጦታ ሰጥቻለሁ ብሎ ምንድን ነው ደግሞ ብዬ ስከፍተው የኔ ፎቶ ያለበት እና እኔ እንደዛ አይነት ስጦታ ደርሶኝ አያውቅም እስከ ዛሬ እና በጣም በጣም ልቤን ሰው አንስቶኝ ፎቶ frame አድርጎ የሰጡኝ ሰዎች ብዙ አሉ። ይሄኛው ግን ሳላስበው እንደው የኔን emotionally engaged የሆንኩበትን ሰዓት ፎቶ አንስቶ ሲሰጠኝ exactly በቃ መድረክ ላይ ያገኘኝ ነው የመሰለኝ እና ቅርብ ጊዜ ትንሽ እንትን ያደረገኝ እሱ ነው።
በጣም በጣም considerate ነው። በጣም ደስ የሚል ስጦታ ነው። Okay፣ አሁን ባለፉት 3-6 ወራት ወዲህ አዲስ እየተማርከው ያለኸው ነገር አለ? ለሆነ ነገር አዲስ ነኝ፣ ገና ጀማሪ ነኝ የምትለው ነገር አለ?
አዎ፣ አሁን የገባሁበት ጉዳይ በህይወቴ አዲስ ነገር ነው። በጣም በጣም አዲስ ነገር ነው። በቃ እንደውም አዲስ ፕላኔት ሁሉ ይመስለኛል። እኔ አሁን እስከ ዛሬ ከተጓዝኩባቸው እንትን ሌላ ዓለም ውስጥ የገባሁ ነው የሚመስለኝ እና
የዚህ የፕሮፌሰር አሸናፊ ከበደ ማዕከል ዳይሬክተር መሆን።
አዎ፣ አይደለም management ብዙ ነገሮች አሉና እሱ ለእኔ እንደ አዲስ even socially ያጋጠመኝም ነገር ስለሆነ ከሰው ጋር እንዴት communicate፣ እንዴት አብሮ መስራቱም እሱ ነገር እየተማርኩበት ነው ብዬ አስባለሁ።
Okay፣ ከሰው ጋር deal ማድረግ ከፒያኖ ቁልፎች ጋር deal እንደማድረግ ቀላል አይደለም።
አይደለም። በጣም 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 ከባድ ነው። ልክ እንደ ዘንድሮ ሰው ያወቅሽ አይነት እስኪመስል ያን ያህል።
አብሮ ያን ያህል? ምሳሌ ያለህ ልትነግረን የምትችለው? ለምሳሌ እንዲህ ሆኖ እንደዚያ በዚህ መልኩ ተፈተንኩበት የምትለው?
እንግዲህ ምልሽ ብዙም detail ም እንትን ባይል ግን በቃ አንዳንድ ጊዜ ሰዎችን ለካ ማወቅ አንችልም፣ እስከ መጨረሻውም አናቃቸውም። በዙሪያሽ ብዙም ሰዎች ቢኖሩ ያው እንዲሁ physically የመታወቅ ያህል ነው ለካ እስከ ዛሬ ድረስ፣ more በመንፈስ ለካ ብዙ ልዩነት አለ የምትዩ ነገር አለ እና ያን ነገር notice አድርጌ ያለሁኝ ግን ያው መጨረሻው ላይ nature ነው ብዬ ስለማስብ more አሁን accept እያደረግኩት እየተማርኩበት እየሄድኩ ነው።
Okay፣ ሰውን በአንድ አቅጣጫ ታውቀውና በሌላ አጋጣሚ ሌላ ስራ ሲያገናኝህ ደግሞ የማታውቀው ገጽታው ደግሞ ይወጣል። Okay, interesting። እስከ ዛሬ በህይወትህ ካደረግካቸው ነገሮች በሙሉ አሁን ቁጭ ብለህ ስታስበው ወይ ጉድ ይሄንንም አድርጌያለሁ፣ wow ማመን አልችልም፣ አሁን ይሄንን ማረጌን አይ ካንት ብሊቭ ኢት የምትለው ነገር አለህ ያደረግከው?
እስከ ዛሬ በእርግጥ ያው ብዙ ነገሮች ላይ ሞክሬያለሁ፣ ግን አንዳንድ ያለፍኳቸው ነገሮች ወይ ብዙም notice ሳላደረጋቸው እንዲሁ በቀላሉ ይዣቸው ያለፍኳቸው ነገሮች በኋላ ሳስበው ለካ እዚህም ላይ ተሳትፌያለሁ የሚል ነገር አለ። አሁን ለምሳሌ በተለያየ ጊዜ የልጆች ፕሮግራም ሰርቼ ነበር። ያው ዞሮ ዞሮ እንግዲህ ወደ ልጆች ነው የምዞረው።
ሁሌ ሁሌ የልጆች ነገር አይጠፋም ከስራ መሀል።
እና ከ African Child Policy Forum ጋር ዶክተር አሰፋ ምናልባት ታውቂያቸው እንደሆነ አላውቅም፣ በልጆች ዙሪያ የሚሰራ ትልቅ NGO አለ። ከእነሱ ጋር የሰራሁት ስራ በቃ በጣም ነው የሚገርመኝ። በወቅቱ የፈጠርኩት impression ሰዎቹን አሁን ሳገኝ ሲገልጹልኝ በቃ ወይ ጉድ ይህን
ምን ነበር የሰራችሁት? እስቲ ንገረኝ። እችኛዋን አመለጠችን፣ ስንፈለፍል አላገኘናትም።
ይሄ እንግዲህ ምንድን ነው፣ ከጌትነት እንየው ጋር ነው እንደውም የሰራ ነው። ጌትነትም አለበት፣ ሌላም ፍሬዘር አድማሱም አለበት እና African Child Policy Forum የ child right ላይ የሚሰራ ነው። የልጆች መብት፣ የልጆች አፍሪካ ውስጥ ያለ በአግባቡ ያለ መያዝ አለ አይደል፣ ለልጆች ድምፅ የሚሆን NGO ነው እና እሱን ደግሞ በሙዚቃ interpret የማድረግና የልጆችን ድምፅ የማሰማት ነው። እና ለካ ያን ያህል impact ነበረው ብዬ አስባለሁ። በወቅቱ የተሰራው ስራ ልጆችን ሰብስበን በ2-3 ወር ውስጥ ምንም ሙዚቃ ቀምሰው የማያውቁ ልጆችን ትምህርት ቤታቸው ሄጄ ሙዚቃ አሰልጥነን ለእኔ እንደ ፕሮጀክት ነበር የያዝኩት። አሁን ግን ሳስበው ዋ ከልጆቹ ከራሳቸው ልጆቹ አሁን ትላልቅ ሆነዋል።
Okay። መቼ ነበር ይሄን የሰራችሁት?
ይሄ ወደ 7 8 አካባቢ 2000 ፈረንጆች እንደዛ አካባቢ ነው። አንድ ሁለት አልበም ነው በእነሱም የተሰራው እና አዎ፣ even earlier ም ሊሆን ይችላል።
2007፣ 2008።
እና ምክንያቱም የተለያየ ትምህርት ቤት ውስጥ ነው የጀመርኩት። የመጀመሪያው እንደውም እንትን ነው የጀመርነው Fountain of Knowledge የሚባል ትምህርት ቤት፣ ከዛ ደግሞ አፍሪካ አንድነት እዚህ ፒያሳ። በቃ እና አሁን አንደኛ ከልጆቹ ትልቅ ሰው ሆነው መጥተው አስተምረህናል እኮ ምናምን እያሉት ሲሉ ለእኔ በቃ የሚሰማኝ ደስታ ልነግርሽ አልችልም። ሁለተኛ የዛ ፕሮጀክት ባለቤት የሆኑት ሰዎች አካባቢ ያለኝ አክብሮት በቃ በጣም በጣም ያስደስተኛል። እና እኔ እንደው እንደ አንድ commissioned እንደሆነ አርቲስት የሰራሁት ስራ ነው ብዬ ነው የማስበው። ምንም እንኳን የልጆች ስራ ፍላጎቱን ቢኖረኝ ግን ትልቅ አስተዋጽኦ እንደነበረው እረዳለሁ አሁን ከሰዎቹ በማገኘው feedback። እና ያ እንደው አሁን ከሰራኋቸው በምንም የማይተናነስ ትልቅ ዋጋ ያሰጠኝ ነገር ነው አሁን ላይ ሆኜ ሳየው ማለት ነው።
Okay። በህይወትህ በጣም የሚገርም ምክር ብለህ የተቀበልከው፣ ተግብረኸውም ውጤት ያየህበት አሪፍ ምክር ምን ነበር?
ራስን መሆን፣ ራስን መሆን። በቃ ምንም አንድን ነገር አይተህ ከሌለ መሆን ሳይሆን ራስህን ለመሆን። ይሄም ደግሞ ከአይሪሾች Irish Christian Brothers ጋር በነበርኩበት ጊዜ ማታ ማታ ቴሌቪዥን አይ ነበር። ያው ፒያኖ እጫወታለሁ፣ ምን እላለሁ፣ ማታ ቴሌቪዥን እና Brother ኮነሊ ቅድም የጠቀስኩልሽ፣ ግርማ ብዙ ቴሌቪዥን እንዳታይ፣ ራስህን ሁን፣ አንተም ልክ እንደነሱ የሚያይህ ሰው መፈለግ አለብህ እንጂ ሁሌ ተመልካች እንዳትሆን አይነት ምክር ነው። ሰዎች አንተን እንዲያዩህና አንተ influential ሆነህ የሰዎችን attraction እንድታገኝ መሆን አለብህ ለሱ እንጂ በሌሎች ብቻ ተውጠህ ጊዜህን እዛ ላይ አታጥፋ የሚል ነገር ነው መልእክቱ። እና be yourself፣ ራስህን በራስህ ለማሸነፍ መሞከር አለብህ። በጣም ብዙ ጊዜ ደጋግሞ ይነግረኝ ነበረ Brother ኦስተን ኮነሊ። ምክንያቱም they don't like ቴሌቪዥን ምናምን አይወዱም እነሱ፣ ያው ትልቅም ሰዎች ስለነበሩ ብዙ ጥቅም ያለው ነገር አለው ብለው አይገምቱም። ያው ዓለም ነገርን በደንብ የተረዱ ስለነበረ እና ራስን መሆንንና ባመንሽበት ነገር ላይ መጽናትን እና ያን ነው እንግዲህ።
እና ተጠቀምክበት፣ እየኖርክበት ነው።
አዎ።
አይ ይሄ ምክርስ አይሆነኝም ያልከውስ ተጠቅመህበት Fail አድርገህ ሊሆን ይችላል፣ ወይም ደግሞ ገና ምክሩን ስትሰማ ይሄ እንኳን አልጠቀመው፣ አልተግብረው ያልከውስ ምክር አለ?
በዛ level ብዙም የለም። እኔ ብዙ ጊዜ ምክር በጣም ይጠቅመኛል። የሰዎች አስተያየት በጣም እወስዳለሁ። ግን እንደው wrong የሆነ እንትን እስካሁን አላጋጠመኝም። በጣም በፍቅር ስለሆነ ብዙ ሰው የሚመክረኝ በጣም ጠቃሚ ሆኖ ነው የማገኘው እና
ግርማ፣ እንግዲህ በስራ ሀገር ውስጥም ከሀገር ውጭም በጣም ብዙ አይነት አድናቆት፣ ብዙ አይነት compliment ተሰጥቶሃል። ግን እማትረሳው compliment አለ? Wow፣ ሰው ለካ እንዲህ የሚያየኛል፣ እንደዚህ ስለእኔ ይሰማዋል የምትለው compliment አጋጥሞህ ያውቃል?
በጣም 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 ደስ የሚል ጥያቄ ነው ደግሞ የምትጠይቅኝ። በእውነት በህይወቴ ሁሌ ለካ ሰው ያያል እና የሰው ግምት ወይንም አስተያየት ትክክለኛ መሆኑን ማውቅበት ከ100 ምናልባት 99 ሰው humble ነህ፣ እንደ እንትንህ አይደለም፣ እንደ ስራህ አይደለም። ፈረንጁም አበሻውም በሄድኩበት እንዲህ አይነት comment አገኛለሁ። እኔ ብዙ ላላቀው እችላለሁ፣ ግን "You are so humble" ሲሉኝ በየቦታው እንዲህ ይነጋገራሉ እንዴ እነዚህ ሰዎች ነው የምለው በእውነት። እና ያ ለእኔ ምንድን ነው እንዳልታበይም ያዝ ያደርገኛል። በእርግጥ ተፈጥሮ አይደለም፣ ግን ሰው ለካ observe ያደርጋል። ሰው ሰውን ያያል በደንብ። ስለዚህ እንደው more ጠንቃቃም እንደሆን የረዳኝ ነው እና humble የምትለዋ ቃል በሄድኩበት ያጋጥመኛል።
Yeah, actually ዛሬ እኔም ሳገኝህ የተሰማኝ እሱ ነው። እሻለ ሲሉኝ፣ ለዚህ interview እሻለ ሲሉኝ ራሱ እንዴ፣ I think ትልቅ ሰው አንዱ የትልቅነቱ መገለጫ humility ው ነው፣ humble መሆን ነው ብዬ አምናለሁኝ እና እሱን እኔም አይቻለው። So thank ግርማ፣ ያኔ ገና ያሬድ ሙዚቃ ትምህርት ቤት የገባው ግርማን አሁን ቢያገኘው እና እስካሁን ያወቅከውን ልምድ፣ የያዝከውን ልምድ፣ እውቀት፣ ብልሃት ይዘህ ያንን ትንሹን የ10 11ኛ ክፍል ተማሪ ግርማ እስቲ ንገረው ብትባል ምን ትነግረዋለህ? ምን ትመክረዋለህ?
I wish ያ ጊዜ ቢኖር ቢመለስ ደስ ይለኛል። አሁን ያለሁበትን እውቀት ይዤ የያኔውን ግርማ ማግኘት የምችልበት ቢሆን በእውነት በጣም የሚያስደስት ነገር ነው የሚሆነው። ያኔ እንግዲህ በዛ ሰዓት ባገኘው መንገር ቢያስፈልገኝ ሙዚቃን የበለጠ የሙዚቃን ሕይወት የበለጠ በጥልቀት ወይንም እንደው ቀደም ብሎ ባለ ሕይወት ውስጥ የበለጠ ማጣጣም የምችልበትን የማበረታታት ስሜት ነው ልሰጠው የምችለው። እና እንግዲህ ሕይወትንም more seriously ከመያዝ፣ ሕይወትን በቁም ነገር የመያዝ እና በጥንቃቄ የመያዝ መልእክት ነው የማስተላልፈው። ምክንያቱም እያንዳንዷ ሂደታችን የእኛን እንትን ትወስናለች እና በጥንቃቄ በኃላፊነት ሕይወትን ማስተናገድ እንደሚገባ ነው እንግዲህ መንገር።
Okay፣ ያንን ነው ግን የኖርከው። ብዙ እንትን አልተንሸራተትክም ይመስለኛል። በጣም በቃ ምንም ልገልጸው ማልችለው ምክንያታዊ ያልሆነ irrational የሆነ ፍርሃት አለኝ ብለህ እንደዛ አይነት ፍርሃት አለህ?
ብዙም የለኝም። እንዳልኩሽ እንደው ትንሽ ተፈጥሮዬ optimistic ነኝ። በቃ አንድ ነገር ማድረግ ከፈለግኩኝ ምንም በቃ ይሄ ነገር ይሳካል ብዬ ስለማስብ እንትን አንዳንድ ሰው አሁን ባይሆንስ ብሎ ይጠይቃል መጀመሪያውኑ። እኔ እንደዛ እንትን የለኝም እና የሚያስፈሩኝ ነገሮች ብዙ የሉም። መሞከር ደስ ይለኛል። እንትን ካላደረግኩ ደግሞ failure በፍጹም አያስፈራኝም። Wow ሞክሬው ነበር ግን አልተሳካም እንጂ failure ን ፈርቼ ያልሞከርኩት ነገር የለም። ወይንም ቀደም ብሎ ውስጤ እንዳልሞክር የሚያደርገኝ ፍርሃት የለም። I don't know እንግዲህ ትክክለኛ ከሆነ እንደው ለጠየቅሽኝ።
አይ ልክ ነው። ምንም እንትን fear ምንድነው phobia በሚባል
Phobia በሚባል ነገር ብዙ የለኝም።
ከሌለ፣
እኔ እንደው እቤት ውስጥ እነዚህ ትናንሽ ነገሮች አሉ አይደል? ስማቸው መጥራት ማልወደው እነሱን እጠላቸዋለሁ። በቃ ለምን እንደሆነ አላውቅም። እንዲሁ ሰውነቴ ሁሉ የሚወራኝ ነገር እሱ ነው። እንዲሁ በ phobia ም ከታሰበ ማለት ነው። ነገሮቹ ነው የምላቸው እኔ ዝም ብዬ።
ስማቸውን ሁሉ አጠራም።
አልጠራም።
በቃ ነገሮቹ ብለን እናልፋቸዋለን። Guilt pleasure አለ፣ guilt pleasure አለ፣ አታድርግ ተብለህ ወይንም ደግሞ ይሄ ነገር መጥፎ ነው፣ ለጤናህም ሊሆን ይችላል ለምንም፣ ግን ብለህ እንደው ይችን ነገር ላርጋት ብለህ፣ አሁን አንዳንድ ሰው ቡና እንዳትጠጡ ይባላል፣ ግን እንዴ ብለው እንደምንም አንድ ስኒ ቡና ቋ የሚያደርጉ ሰዎች አሉ። So እንደዚ አይነት guilt pleasure አለ ድብቅ ብለህ ወይንም ተው ተብለህ የምታረጋቸው?
እንደዛ ብዙም የለም። ብዙ ነገሮቼ ግልጽ ናቸው። ግን ያው ለራሴ ምናልባት ያው ከቴክኖሎጂው ጋር አንዳንድ ጊዜ የሚፈትኑን ነገሮች አሉ። ለምሳሌ ስለ ሀገሬ ሁኔታ አሁን በጣም social media ላይ መቼም ላያጋጥመን አይችልም። ግን እኔ ከምፈልገው ስሜት ጋር አይሄድም እና check ማድረግ እፈልጋለሁኝ። ሰምቼው ደግሞ ጥሩ ስሜት አይሰጠኝም እና ያ part ለምንድን ነው ይሄንን ማድረግ የምፈልገው? ግን still አላቆምም። አንድ ሳምንት ዘለውና በሚቀጥለው ሳምንት ላይ ደግሞ እስቲ ቆይ ከፍቼ ምን ተባለ፣ እንደዚህ አይነት ነገር ያው አለብኝና ያንን avoid ማድረግ ያልቻልኩት ነው ግን
ሁላችንም ልክ ነው። እሱ የብዙ ሰው ድክመት ይመስለኛል። ራቅን ብንልም አንርቅም እና ገባ ከዛ ደግሞ አንዴ ከገባህበት በኋላ ደግሞ ቆይ የለም 2 ደቂቃ አይቼ እወጣለሁ ትልና before you know it 20 ደቂቃ እዛ ላይ ነህ እንዲህ እያደረግ።
አንርቅም።
እሱ ትክክል። ቅድም ስናወራ አንድ vocal የተጫወትኩት ሀገሬን የተጫወትኩት በኋላ ላይ ይህን ነገር ሳላረገው ብቀር እንዳይቆጨኝ ብለህ ነው። ከሱ ሌላ ሌላ regret አለ? እሱንስ አስወገድከው፣ ግን የቀረ regret አለ እንደው ይሄን ሳላረገው የምትለው እስካሁን ያለ?
እንግዲህ እግዚአብሔር በሰጠኝ ጊዜ I think ብዙ ነገር ሰርቻለሁ ብዬ አስባለሁኝ። እንደው regret ም ባይሆን I wish በልጅነቴ ጀምሬ ቢሆን እላለሁ አንዳንዴ እልና ግን okay ከዛስ በልጅነት ጀምሬ ቢሆን ምን አይነት የተለያየ ግርማ ሊሆን ይችል ነበር ብዬ ደግሞ አስባለሁ። እሱን ሳስብ ነው አሁን ያለው ግርማ በቂ ነው። ከጀመርኩበት አንስቼ የሰራሁት ስራ ጥሩ አንድ የሆነ contribution አለኝ ብዬ አስባለሁ እና ያቺ part በተለይ አውሮፓውያኖችን ሳስብ፣ የእነሱን excellence በሙዚቃ ላይ የደረሱበትን ነገር ሳስበው ምን አለ እድሉ ኖሮ በ3 ዓመት ጀምሬ ቢሆን ወይ እንደዚህ አይነት ስሜት አለ አንዳንድ ጊዜ። ግን ምንም ላደርገው የማልችለው ነገር ስለሆነ።
ግን ደግሞ አሁን ሳስበው ያኔ በ3 ዓመት አውቀህ ቢሆን ኖሮ ሌላ ነገር ስለማታቅ ምናልባት እልሁ ስለማይኖር አንተ dedicated በሆንክለት መጠን ወይንም ለሙዚቃ በተሰጠኸው መጠን ላትሰጥም ትችል ይሆን ነበር።
በትክክል አዎ።
ምክንያቱም በቃ እንደ ተራ ነገር፣ እንደ ተራ in a sense ሌላ ነገር ስለማታቅ ክብደቱን አሁን በምታከብረው አሁን በምትወደው ልክ ላታረገውም ትችል ነበር፣ ቁጭት ስለማይኖርህ።
በትክክል። እንደውም አሁን በ positively ም አየዋለሁኝ። በ late በመጀመሪያ እንዴት በዛ ጀምረህ እዚህ ደረስክ የሚለው ዋጋ ደግሞ አለው።
Exactly። በቀን 6 ሰዓት፣ 8 ሰዓት፣ 10 ሰዓት practice እያደረግህ ከትምህርትህ ውጭ ያ መሰጠት የመጣው maybe ከዛም ሊሆን ይችላል።
ይችላል። እና ያው መቼም የሰው ልጅ መጠየቁ አይቀርምና ከዛ አንጻር እንጂ ብዙም አልቆጭም።
ግን እሱ ቁጭት እንዳይኖርህ አሁን ምን ያንተን ታሪክ አወቅኩኝ በኋላ ምን እየተሰማኝ መጣ? Okay፣ ልጆቻችንን በየትኛውም እድሜ ሙዚቃ ብናስጀምራቸው late አይሆንም የሚለው ስሜት አሁን እየመጣብኝ ነው። በተለይ ያንተን ታሪክ አወቅኩ በኋላ፣ ምክንያቱም ብዙ ሙዚቀኞች ታሪካቸውን ሳይ በልጅነታቸው ነው የሚጀምሩት እና ይህ ለልጆች ይሄ ዋናና ሙዚቃ በጣም በልጅነት ሲሆን ነው በቃ የሚዋሃዳቸው አብሮ። ግን ደግሞ አንተን ሳይ okay እስከ 16፣ 17፣ 18 ላይ ሙዚቃ ውስጥ ቢገቡ still ጥሩ ነው፣ pick up ማድረግ ይችላሉ የሚለውን ያንተ ህይወት ደግሞ ተስፋ ሰጥቶናል። So በየትኛውም እድሜ ልጆቻችንን ወደ ሙዚቃ ማስገባት at least እንዲሞክሩት ለማድረግ እድል ይሰጠናል። So
በትክክል፣ ግን እስከዛ መጠበቅ አያስፈልግም። አሁኑኑ።
አሁኑ ነው። አይ እናስገባቸዋለን። አሁንማ በደንብ በቃ። Bucket list አለህ ግርማ? እነዚህን ነገሮች በህይወቴ ሳላረግ ማለፍ አልፈልግም የምትላቸው ከሙዚቃ ጋር የተያያዘ ሊሆን ይችላል፣ ከሙዚቃ ውጭም ሊሆን ይችላል። ግን anything in life በህይወት ማድረግ አለብኝ እንደው የምትለው?
እንግዲህ እስካሁን ማድረግ ያሉብኝን ነገሮች እየሄድኩ እያየኋቸው ይመስለኛል። እንግዲህ ወደፊት ደግሞ በተለይ በትምህርት ቤት መልክ የሆነ institution ተቋቁሞ በልጅነት እንደው ብዙ ያላለፍንበትን ነገር አይቼ ባልፍ ደስ ይለኛል። እንግዲህ የእግዚአብሔር ፍቃድ ነው የሚሆነው። ትምህርት ቤት ኖሮ በብዛት ልጆች ኖረው ፒያኖ፣ ክላርኔት፣ ቫዮሊን በብዛት እንደው ውጭው ዓለም ላይ የምናያቸውን activity ዎች ሀገሬ ውስጥ ባይ ደስ ይለኛል። እና እንግዲህ እሱ ምናልባት አይሳካም ብዬ አላስብም። ብዙ ነገሮች እስካሁን መሆን አይችሉም ያልኳቸው ነገሮች ተሳክተውልኝ እዚህ ደርሻለሁ። በፍጹም ከአይምሮዬ በላይ የሆኑ ነገሮች including ይሄ የፒያኖ ጉዳይ በፍጹም ማላስበው ነገር ነው እና ያ ትልቅ እምነት ሰጥቶኛል። አንድ ነገር የሰው ልጅ ካሰበ ከሀሳብ በላይ powerful የለም፣ powerful የሆነ ነገር የለም ብዬ አስባለሁ። ስለዚህ እንደው ወደፊት ያንን ባደርግ እንደው በስሜም ቢሆን ወይንም እንዲሁ በማንኛውም ስም ኢትዮጵያ ውስጥ ሙዚቃ ትምህርት ቤት ላይ በተለይ የህፃናቶች ላይ እንደዚህ አይነት ልውውጦችን ባይ እንግዲህ ትልቁ ምኞቴ ይሄ ነው የሚሆነው።
Okay። ብዙ የሙዚቃ አዳራሾች ውስጥ በጣም ትልልቅ የሚባሉ prestigious የሚባሉ የሙዚቃ ኢንስቲትዩቶች ላይ ተጫውተሃል። እዚህ ቦታ መጫወት ይቀረኛል ያልከው አለ?
እስከ ቅርብ ጊዜ ነበር። እንግዲህ እግዚአብሔር ፈቅዶ ደግሞ ቅርብ ጊዜ ያው June ላይ Carnegie Hall perform አደረኩ።
የመጀመሪያ ነበር አሁን ስታደርግ?
Carnegie Hall፣ አዎ። እና ያ ለእኔ ከዛ ወደ ታች እሄዳለሁ እንጂ ከዛ ወደ ላይ ብዙ dream ማድረገው አይኖርም። ምክንያቱም Carnegie Hall ማለት በቃ በጣም prestigious የሆነ የ concert hall ነው። ዓለም ላይ የብዙ የዓለም አቀፍ አርቲስቶች dream hall ነው። ስለዚህ ያ ተሳክቶ እዛ ቀረብኩኝ። እንግዲህ ከዚህ በኋላ የተለያዩ እንደዚህ አይነት ትላልቅ ቦታዎች ቀርባለሁ ብዬ አስባለሁ። በቅርብም አለኝ፣ March ላይ ለንደን Wigmore Hall የሚባል concert hall አለ። እዛ performance አለኝ እና ትንሽ በቃ sense of accomplishment አለኝ። በቃ እንደ አንድ soloist እዛ ቦታ ላይ መቅረቤ ታሪኬ ውስጥ CV ውስጥ ራሱ Carnegie Hall perform ማድረግ ትልቅ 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 achievement ነው ብዬ አስባለሁ።
እንኳን ደስ ያለህ። በጣም ነው ደስ የሚለው።
እንኳን አብሮ ደስ ያለ።
አሁን እስካሁን ባወቅከው በህይወትህ ውስጥ በልምድህ ከሌሎች በተማርከው፣ በሰማኸው፣ በኖርከው ብዙ እውነቶች አውቀሃል። ብዙ በቃ ህይወት ማለት ብለህ የምትላቸው ነገሮች አሉ። ከነዛ ውስጥ ሶስት እውነቶች ተናገር ብትባል ሶስቱ እውነቶችህ ምንድን ናቸው?
እንግዲህ ለእኔ ሰብአዊነት ትልቅ እውነት ነው ለእኔ። ምክንያቱም በቃ በዛ ውስጥ አልፈን አንድን ሰው ከራሱ ምኞት ውጪ ከሌሎች ከዙሪያው ከሚመጡ ሰብአዊነት ሰው መሆን ይቻላል፣ ሰው ይቀረጻል። እና እኔ በዛ ውስጥ ስላለፍኩኝ በብዙ ሰዎች ሰብአዊ በሆነ ድጋፍ እዚህ ስለደረስኩ ሰብአዊነት ትልቅ እውነታ ነው የሰው ልጅ የሚያስፈልገው። እና ሌላው እምነት በማንኛውም በራሱ በተሰማራንበት ነገር ላይ እምነት እና የጥንካሬ መንፈስ ካለን ራሳችንን የምንቀርጽበት ሂደት ነው ብዬ ነው የማስበው። እና እንግዲህ ሌላው እውነት ያው hard work ነው። የሰው ልጅ ያው እንግዲህ መጽሐፍ ቅዱስም ጥረህ ግረህ ብላ ነውና ያ በጥረት ሁሉ ነገር መደረስ እንደሚችል ለእኔ እነዚህ ነገሮች እውነታና መሰረት ናቸው ብዬ አስባለሁ።
Okay፣ ሰብአዊነት፣ እምነትና ብርቱ ስራ ምንድነው? ታታሪነት።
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 ምክንያቱም ሰብአዊነት ያለው የሌለው ነገር በፍጹም ካለንበት circle የሚያወጣ ነው። የእኔ ትልቁ success እኔ አይደለሁም፣ በዙሪያዬ በተፈጠሩ በየሰዓቱ የተላኩ ሰዎች መልካም ድጋፍ ነው እና ትልቅ ትልቅ symbol ነው ሰብአዊነት ለእኔ።
ግርማ፣ መጽሐፍህ እየተጻፈ ነው? አንተ እየጻፍከው ወይም ሌላ ሰው እየጻፈው ነው? Biography፣ ግለ ህይወትህ?
ለጊዜው አሁን ተጽፎ በመጽሐፍ መልክ አልወጣም፣ ግን እንደዚህ ነጮች ጽፈውታል። ቅድም ባልኩሽ ርዕስ በጣም ብዙ ረጅም ነው። ግን ያው እኔ የማስበው አንድ ቀን ለ feature film ይሆናል ብዬ አስባለሁ። እንግዲህ ምናልባት ቅድም ከጠየቅሽኝ ጥያቄ ጋር አንድ ቀን የራሴን የህይወት ጉዞ በዓለም አቀፍ መድረክ ላይ ላየው አስባለሁ። እኔ እንደው ትንሽ እንደው ambitious እሆናለሁ ብዬ ነው ይሄን ያላነሳሁልሽ ቅድም እንደው ከጠየቅሽኝ።
ስንት ambitious ሆነህ ተሳክቶ የለ እንደ ይሄም እኮ ይሆናል።
እና እንደ አንድ pianist ጉዞ በጣም በ confidence እንደው በኢትዮጵያ ውስጥም እንደው ለማውራት ብሞክር ብዙ ውጣ ውረዶችን አልፌያለሁ ብዬ አስባለሁ። እና more እኔም እንደ አፍሪካዊ እንዲሁም ደግሞ የውጭው ዓለም ያለፍኩበትን ዲሲፕሊን ስለሚያውቁት ያ ጥሩ ታሪክ አለው ብዬ አስባለሁ። እና ብዙ ጊዜ ሳገኝ የውጭ ዜጎችንም በዚህ በፊልሙም ዙሪያ ያሉ ሰዎች አንድ ቀን የኔ ታሪክ ይመዘገባል ወይም በፊልም መልክ ሊሆን ይችላል ብዬ አወራለሁ። ብዙም ደግሞ feedback አግኝቼበታለሁ። የፊልም ሰዎች wow ይሄ እንደውም መጀመሪያ ለ10 15 ደቂቃ documentary ይሉና ካዩት በኋላ already ረጅም መንገድ ሁሉ ሄደው በጣም ብዙ ግን resource ይሄ ገንዘብ ትልቅ አቅም ይፈልጋል። ትልቅ company ይሄንን ሊይዘው ይገባል። እና ምክንያቱም የተለያየ ቦታ ነው ታሪኬም ያለው፣ ቡልጋሪያ፣ ኢትዮጵያ፣ ጣሊያን። እና ያንን እንግዲህ እስካሁን ባይሳካም more ታሪክ እየጨመርኩበት ነው ብዬ ስለማስብ እንግዲህ በዛ መልኩ ተዘጋጅቶ እንዲሁ rough የሆነው ጽሁፍ ተዘጋጅቶ ቁጭ ብሏል። እንግዲህ ሀሳቡን የሚገዛው ሰው አንድ ቀን ይመጣና በ detail እንግዲህ ወደዛ ውስጥ ይገባበታል ብዬ አስባለሁ፣ ተስፋ አደርጋለሁ።
አይ ይሆናል፣ እኔም በጣም አምናለሁኝ። ግርማ ይፍራሸዋ፣ ጥሪያችንን አክብረህ መጣህ፣ ጊዜህን ሰጠኸን፣ በጣም ብዙ ነገር ከህይወትህ አካፈልከን። እግዚአብሔር ያክብረልኝ። በጣም አመሰግናለሁኝ አክብረኸኝ ስለመጣህ።
እኔም በጣም ነው የማመሰግነው መታሰቢያ። በአካልም እንደዚሁ በቅርበት ስለተያየን ደስ ብሎኛል። መልካም ጊዜ ይሁንላችሁ ለእናንተ።
ላንተም እንዲሁ። እንግዲህ የዛሬ እንግዳችን ግርማ ይፍራሸዋ ነበረ። በጣም ብዙ ነገር ተጨዋወትን፣ ብዙ ነገር አወራን። እኔ ደስ ያለኝን ያህል ደስ ይላችኋል ብዬ ተስፋ አደርጋለሁኝ። Open Up with መቲን ነበር ስትከታተሉ የነበረው። መቲ ሸዋዬ ይልማ ነኝ። እንዲህ ከወደዳችሁት ይሄንን የዛሬውን interview ለምታውቋቸው በሙሉ አካፍሏቸው። እኛም ተከታተሉን፣ subscribe አድርጉ፣ comment አድርጉ። ተጨማሪ ጥያቄዎች ለግርማ አላችሁ ወይ? ምን ይታወቃል፣ ሌላ ጊዜ ደግሞ እንደገና መልሰን እንጨዋወታለን። ስለዚህ ጥያቄ ካላችሁ ጥያቄያችሁን ላኩ፣ comment አድርጉ፣ የእናንተን አስተያየት feedback ስጡን። ቀጥሎ ማን እንግዳ ይምጣ የሚለውንም እንዲሁ comment እያደረጋችሁ ልትነግሩን ትችላላችሁ። ይኸው አድማጮች ተመልካቾች ናቸው ጥሪውን ያቀረቡት ብለን ወደ እንግዶቹ ሄደን ደግሞ ግብዣ እናቀርብላቸዋለን። ስለ ዛሬው በጣም እናመሰግናለን። እንደገና እስከምንገናኝ ድረስ መልካም ጊዜ።